በዚህ ሳምንት ኑሮ በጤንነት ለአስታማሚዎች ሊደረጉ ስለሚገቡ እንክብካቤዎች የተለያዩ ዘገባዎችን ይዘናል። በዛምቢያ ብቸኝነትና ጭንቀት ውስጥ ለገቡ አስታማሚዎች እንዲሁም ደግሞ እንክብካቤ አድራጊዎች እየተሰጡ ያሉ ድጋፎችን እንቃኛለን። ምን አዲስ አለው በሚለው መሰናዷችን ደግሞ አዲስ ስለመጡ የቴክኖሎጂ ድጋፎችም ዘገባዎችን ይዘናል። ሌሎች ጥንቅሮችም አሉን። አብራችሁን ሆኑ። የተከበራችሁ ተመልካቾቻችን እንደምን ሰንብታችኋል? ከአሜሪካ ድምጽ የኑሮ በጤንነት መሰናዶ ጋር ኤደን ገረመው አብሬያችሁ እቆያለሁ። የዛሬው ርዕሳችን በጤና ስርዓት ውስጥ ለታማሚዎች መዳን ከፍተኛ የሆነ አስተዋጽኦና ሚና ያላቸው ነገር ግን እምብዛም ትኩረት በማያገኙ አስታማሚዎች ላይ ያተኩራል። አስታማሚዎች ወይም ደግሞ እንክብካቤ አድራጊዎች ታማሚዎችን ንጽህናቸውን በመጠበቅ፣ በመመገብ፣ መድኃኒት በአግባቡ እንዲወስዱ ማገዝን ጨምሮ የተለያዩ ኃላፊነቶችን ይሸከማሉ። አብዛኛውን ጊዜም ደግሞ ተገቢ የሆነ ታማሚን የመንከባከብም ሆነ ራሳቸውን የሚጠብቁበት መንገድን ግንዛቤ ስለሌላቸው ራስን ለመጣል፣ ለብቸኝነት እንዲሁም ደግሞ ለድባቴ ሲጋለጡ ይታያል። ከወደ ዛምቢያ ኬቲ ሾርት ያደረሰችን ዘገባ ቀዳሚ ነው።
የዛምቢያ የጤና ጥበቃ ሚኒስቴር እንደገለጸው በባለሙያ የህሙማን ተንከባካቢዎች የሚሰጥ አገልግሎት ገና በጨቅላ ደረጃ ላይ ነው የሚገኘው። እናም አሁን ባለበት ደረጃ በደቡባዊ አፍሪካዊቱ ሀገር ባለጸጋ የሆኑ ሰዎች ብቻ ሊያገኙ የሚችሉት አገልግሎት ነው። ሙያዊ ብቃቱ የተሟላ የህሙማን እንክብካቤ በወር እስከ 4000 የአሜሪካ ዶላር ያስወጣል። ያም ለአብዛኛው ዛምቢያዊ ጨርሶ የማይቀመስ ዋጋ ነው። በመሆኑም አብዛኛዎቹ ዛምቢያውያን የታመመ የቤተሰብ አባላቸውን ለመንከባከብ ብቸኛው አማራጫቸው የተቀሩ የቤተሰብ አባላትና ዘመዶች ይሆናሉ። ይሁንና አብዛኛዎቹ ተገቢውን እንክብካቤ ለመስጠት የሚያስችል ምንም አይነት ሙያዊ ስልጠና አግኝተው የማያውቁ ናቸው። ኬሊስ ሙሾታ የሉሳካ ነዋሪ ነው። እንደ አውሮፓውያን የዘመን አቆጣጠር በ2019 ላይ 3 ደረጃ የደረሰ የጡት ካንሰር እንዳላቸው በምርመራ የተረዱት ወላጅ እናቱን ይንከባከባል። የበኩር ልጅና የቤተሰቡ አስተዳዳሪ የሆነው ኬሊስ እናቱን በቅጡ ለመንከባከብም ወደ መኖሪያ ቤቱ መውሰድ ነበረበት። ከህመማቸው እስከሚያገግሙ ድረስ ለጤና እንክብካቤያቸው የሚያስፈልገውን ወጪ ለመሸፈን ሁለት የተለያዩ ስራዎች መስራት ነበረበት። በዚህም የተነሳ ማታ ብዙም እንቅልፍ እንደማይተኛ ነው የሚናገረው።
Our system does not give prior information of what to expect.
የአገልግሎት ስርዓታችን በሂደቱ ምን መጠበቅ እንዳለብን አያስረዳም። ቀጣዩ ደረጃ ላይ ሲደርስ ምን ያህል ዋጋ እንደሚጠይቅ አስቀድሞ መረጃ አይሰጥም። የሚጠይቀውን አጠቃላይ ወጪም በፍጹም ማወቅ አይቻልም። እናም ወደ ቀጣዩ ደረጃ ሲደርሱ ገንዘቡን መፈለግ አለብህ። በመሆኑም እንደ እኔ አስተያየት ይህ እኔንም ሆነ ወንድሞቼንና እህቶቼን እንዲሁም ሌሎችን ለብርቱ ጭንቀት የሚዳርግ በጣም ፈታኝ ችግር ነው። ለእንክብካቤ ሰጪዎች የሚሰጥ በቂ ድጋፍ የለም። በማገገም ላይ ላሉ የቤተሰብ አባላት የሚያስፈልገው እንክብካቤ አንዳንዴ ለበረታ ጭንቀት ሊዳርግ ይችላል። እናም ሰዎች የመንፈስ ማበረታቻ ድጋፍ ያስፈልጋቸዋል ብዬ አስባለሁ። በመጨረሻም ስሜታቸውን የሚያጋሩት፣ የሚያደምጣቸውና ያሉበትን ሁኔታ የሚረዳ ሰው ይሻሉ። ምክንያቱም አንዳንድ ጊዜ በጭንቀት መዋጥ ስለሚገጥማቸው ተስፋ መቁረጥ ሊሰማቸው ይችላል።
የቤተሰቡ የመጀመሪያ ሴት ልጅ የሆነችው ሄለን ሞዋሌ የቤተሰቧ አባላት በታመሙ ጊዜ ሁሉን በየተራ አስታማለች። በቅርቡም በህመማቸው ሳቢያ መራመድም ሆነ በራሳቸው ነገሮችን ማከናወን ተስኗቸው የነበሩትን የ96 ዓመቷን ዕድሜ ባለጸጋ አክስቷን እስካረፉበት ጊዜ ድረስ ስትንከባከባቸው ቆይታለች።
If I remember very well, I had even stopped going for work because I really
ሁሉን ነገር በቅጡ ማስታወስ ከቻልኩ አክስቴን በምንከባከብበት ወቅት ትኩረቴን ሙሉ በሙሉ በእርሷ ላይ ለማድረግ ስል ስራ መሄድ ጭምር አቋርጬ እንደነበር ትዝ ይለኛል። ወደ ነበርንበት የሚመጡ ጥቂት የቤተሰብ አባላት ነበሩ። ያም ሆኖ ግን ሁልጊዜ አይደለም። እኔ ግን 24 ሰዓት እርሷን ለመንከባከብ ቆርጬ ነበር። ህመምተኛ እየተንከባከብክ ነህ። በዚያ ላይ በወጉ ላትመገብ ሁሉ ትችላለህ። ቀጥሎ ምን አደርጋለሁ? ለመሆኑስ ትክክለኛውን ነገር እያደረግኩ ነው? ተገቢውን እንክብካቤና መድኃኒት እየሰጠው ነው? የሚሉትን ጨምሮ የሚያሳስቡ ነገሮች በመብዛታቸው ለጭንቀት መጋለጥ አለ።
ሃፒ ዙሉ Revel to Heal የተባለ በግል የሚተዳደር የምክር አገልግሎት ማዕከል ባለሙያ ናቸው።
አብዛኞቹ ተንከባካቢዎች ፈታኝ ስራቸው የሚጠይቃቸውን ኃላፊነት ለመቋቋም የሚረዳቸው ምክር ቢፈልጉም አያገኙም ይላሉ።
But unfortunately, we have received very, very few people who seek therapy as caregivers. I think raising
እንደ አለመታደል ሆኖ ግን ህሙማንን በሚንከባከቡበት ወቅት ለሚገጥሟቸው ፈተናዎች የባለሙያ ምክር እርዳታ ፈልገው የመጡ ጥቂት ሰዎችን አስተናግደናል። ምክንያቱም ለአብዛኛዎቹ ጉዳዮች ሰዎች ባለሙያ አለ ብለው አያስቡም፣ ወይንም ደግሞ የባለሙያ እርዳታው እንደሚያስፈልጋቸው አያውቁም። እናም በውጥረትና በጭንቀት ሊያልፉ፣ ብዙ ድካምና እንግልት ሊገጥማቸውና ለከፋ የድባቴ ህመም ጭምር ሊዳረጉ ይችላሉ።
እንደ አውሮፓውያን የዘመን አቆጣጠር በ2023 የተባበሩት መንግስታት ድርጅት ያወጣው ሪፖርት እንደሚያመለክተው ለህሙማን እንክብካቤ መስጠት ወይም የማስታመም አገልግሎት ለቤተሰብና ማህበረሰቦች ስኬት በእጅጉ የሚያስፈልግ ነገር ነው። ሆኖም ብዙ ጊዜ እውቅና፣ ክፍያ ወይም የሚገባውን አክብሮት አያገኝም። ሪፖርቱ አክሎም አስታማሚዎች ለጤና አጠባበቅ የሚያበረክቱትን አስፈላጊ አስተዋጽኦ ለመደገፍና እውቅናም ለመስጠት ተጨማሪ ጥረት መደረግ እንዳለበት አስረድቷል።
የአሜሪካ ድምጽ ዘጋቢዎች እንክብካቤ አድራጊዎችና አስታማሚዎችን እንዴት ብናግዛቸው መልካም ይሆናል በሚለው ላይ የተመልካቾችን አስተያየት አሰባስበዋል።
የቤተሰብ አባል እንደ አስታማሚ ሲኖሮት ምንም ክፍያ ስለማይኖረው ጠቃሚ ነው። የታመመው ግለሰብ በፍቅርና በመተሳሰብ እንክብካቤ ያገኛል። እንደኔ ጥሩ አስታማሚ ማድረግ የሚችለው ለታማሚው ፍቅር ማሳየትና መደገፍ ነው።
አስታማሚው ሰው ቤተሰብ ወይም ወዳጅ በሚሆንበት ጊዜ ከወጪ አንጻር በጣም አዋጭ ነው። ምክንያቱም ሰው መቅጠር አይኖርብህም። አንዳንዴ ሰዎች የቤተሰብ አባላት እየተጠቀሙባቸው እንደሆነ አድርገው ያስባሉ። ነገር ግን ያ የሚሆነው ለአእምሮ ሕመም ከተጋለጡ ሰዎች ነው። የቤተሰብ አስታማሚ የአእምሮ ሕመም ያለበትን ሰው እንዴት ማስታመም እንደሚችል በአመዛኙ ጥሩ ግንዛቤ የለም። አንዳንዴም አስታማሚዎቹ ራሳቸው ብስጩ ሊሆኑ ይችላሉ። አስታማሚዎች የቤተሰብ አባል ሲሆኑ ስለ በሽታው እነሱ ብቻ ሳይሆኑ ማንኛውም ሰው ሊያውቅ ሊረዳ ይችላል። ስለዚህ በተወሰነ ደረጃ ቢያንስ አንድ የቤተሰብ አባል ማወቁ ጥሩ ነገር ነው። በመሆኑም የሚደበቅ ነገር አይሆንም። ይሁን እንጂ ሁሉም ሰው የሆነ ነገር ይፈልጋልና ዝም ብሎ ለረዥም ጊዜ አንድ ሰው በባዶ አስታማሚ እንዲሆን ማድረግም ይከብዳል።
በአፍሪካ ቤተሰብን ተንከባካቢ ስንሆን የምናገኛቸው ጥቅሞች መካከል ዋነኛው ተጨማሪ ወጪ አይኖርብንም። የትዳር ጓደኞቻችንን ወይም ወንድሞቻችንን፣ እህቶቻችንን አለዚያም ወላጆቻችንን እንንከባከባለን። አንድ የለመድናቸው ሰዎች ስለሆኑ በተለይ ለታማሚዎቹ ቀላል ነው። ስለዚህ ብዙ ጊዜ ልዩ ተንከባካቢ መቅጠር አንፈልግም። አብዛኛውን ጊዜ የሚቀጠሩ ተንከባካቢዎችን ከማንፈልግባቸው ምክንያቶች አንዱ በገንዘብ አቅማችን ደካማ ስለምንሆን ነው። አሊያም ከሚመጡት ባለሙያዎች ጋር የሚከሰቱ አለመመቻቸቶች ሊኖሩ ይችላሉ። ይህ ደግሞ በጣም አስጨናቂ ሊሆን ይችላል። እናም የምንንከባከበውን ሰው የምንወደው ሰው ከሆነ ሁሉንም ነገር መስጠት እንዳለብን እናውቃለን። ይሁን እንጂ ሰዎችን ማስታመም አይምሯችንን ሊያስጨንቅ ይችላል።
ዘጋቢዎቻችንና አስተያየት ሰጪዎቹን እናመሰግናለን። አስከትለን ደግሞ የምናመራው ወደ ባለሙያ ምክርና አስተያየት ነው።
Oftentimes caregivers in African homes are women, and it's the fact that it is a thankless
በአፍሪካ ቤተሰቦች ውስጥ ብዙውን ጊዜ የቤተሰብ አባል እንክብካቤ ኃላፊነትን የሚሸከሙት ሴቶቹ ናቸው። ምስጋና የሌለው፣ ክፍያ ይሉትም የማይሰጥበት ልፋት ነው። በተለይ የታመመ የቤተሰብ አባል ማስታመም አድካሚ ስራ ነው። ቢሆንም ቤተሰብ ውስጥ ያሉት ሴቶች ሊሰሩት የሚገባ ኃላፊነታቸው ተደርጎ ነው የሚታየው። ከባህልም በኩል የሚጠበቀው ይኸው ነው። እንደዚያ ግን መሆን የለበትም። የህሙማን እንክብካቤ በዚሁ ሙያ በሰለጠኑ ነርሶች ሊከናወን ይችላል። ሰራተኛም ቀጥሮ ጥሩ አገልግሎት ለማግኘት ይቻላል። ባህላችን ብዙውን ጊዜ ሴቶችን ራሳቸው የሚፈልጉትን የመምረጥ አቅም የሚያሳጣ ነው። አንድን የታመመ የቤተሰብ አባል አስታሞ ወደ ሙሉ ጤናው መመለስ እጅግ አድካሚ ስራ ነው። የሚያስከትለው ልፋት እንደየህመሙ አይነት ይለያያል። አንዳንድ ህሙማን አካላታቸውን ሰው ሊያጥባቸው ግድ ይላል። ወደ መጸዳጃም ለመሄድ የሰው ድጋፍ ያስፈልጋቸዋል። እንግዲህ ይህንን ሁሉ ማድረግ ያለበት አንድ ሰው ብቻ ሊሆን ይችላል።
ህሙማኑ መድኃኒታቸውን በትክክል በሰዓቱ መውሰዳቸውን ማረጋገጥ አለ። የሚያስጨንቅ ስራ እንደመሆኑ እንደዚህ አይነት ስሜት ሲኖር መናገርና እረፍት መውሰድ ያስፈልጋል። የአእምሮ ጤናን አስፈላጊነት በጣም አጥብቄ ላሳስብ ነው የምፈልገው። እንዲያውም ከአካላዊ ጤና የሚበልጥ ትኩረት ሊሰጠው ይገባል ባይ ነኝ። ስለዚህ አንድ የህሙማን እንክብካቤ ሰራተኛ በጥሩ የአእምሮ ጤና ላይ መሆኑን መከታተል አስፈላጊ ነው። እንዲህ ያለውን ስራ የሚሰሩ ማዕከሎችም ይኖሩ ይሆናል። ከባለሙያ ጋር ቁጭ ብሎ የሚወያዩበት፣ የሚሰማቸውን የሚናገሩበት ቦታ ይኖራል። አንዱ እሱ ነው። ሁለተኛው ደግሞ በዚህ የዓለም አካባቢ ካለው ድህነት አኳያ የገንዘብ ድጋፍ የሚያገኙበትን መንገድ መፈለግ ተገቢ ነው። የቤተሰብ እንክብካቤ የሚሰጡ ሰዎች ያለ ምስጋና ያለ ክፍያ ሊለፉ አይገባም። ደግሞም እውነቱን ለመናገር መመስገንም መከፈልም ያለባቸው አድካሚ ስራ ስለሆነ አይደለም። ግን እነዚህ ሰዎች የሰውን ሕይወት ለማትረፍ ነው የሚሰሩት። ለእነዚህ ሰዎች የአእምሮ ጤና ክትትል አገልግሎት የሚያመቻች የገንዘብ ድጋፍ የሚያስገኙ ፖሊሲዎች ላይ መስራት ያስፈልጋል። በህሙማን እንክብካቤ አገልግሎት ላይ የተሰማሩ ድርጅቶችም በጥቂት ክፍያ እንዲህ አይነት አገልግሎት እንዲያገኙ መሞከር ይገባቸዋል። አካላዊ እንቅስቃሴ የሚያደርጉበትን መንገድም እናመቻች። እነዚህ ሰዎች ጤናማ ስሜት ኖሯቸው ዝግጁ ሆነው ሌሎችን ሊንከባከቡ ይገባል። ሰው ራሱ ጤና ሳይኖረው ሌላ ሰው ጤናውን እንዲያገኝ ሊንከባከብ አይችልምና።
ባለሙያውን ስለ ማብራሪያቸው እናመሰግናለን። የኬፕታውን ዩኒቨርሲቲ ተመራማሪዎች ሰፋ ያለና በብዙ ሀገራት የሚደረግ ከእርጅና ጋር ተያይዞ ስለሚነሱ ተግዳሮቶች እንዲሁም ደግሞ እንክብካቤ አድራጊዎቻቸው የሚያጋጥሟቸውን ክፍተቶችን ለመቅረፍ ጥናት እያደረጉ ነው። ተከታዩ ዘገባ ይህንን ይቃኛል።
We need to think about how we care for older persons. Across the world, different societies are aging.
በዓለም ዙሪያ ያሉ አረጋውያንን እንዴት እንደምንንከባከብ ማሰብ አለብን። የተለያዩ ማህበረሰቦች በእድሜያቸው የገፉ ሰዎች አሏቸው። አንዳንዶቹ ጋር ቁጥራቸው በፍጥነት ያድጋል፣ አንዳንዶቹ ጋር በንጽጽር እድሜያቸው የገፉ ሰዎች ቁጥር ይበልጣል። በተለያዩ ማህበረሰብ ውስጥ ያላቸው ፍላጎትና የሚደረግላቸው እንክብካቤም ይለያያል። በተለምዶ በእድሜ የገፉ ሰዎችን የመንከባከብ ኃላፊነት ቤተሰብ ላይ ይወድቃል። ነገር ግን እውቅና አይሰጠውም። ብዙ ጊዜ ተደጋግሞ እንደሚባለው ትኩረት የማይሰጠው ስራ ነው። ለዛ ምክንያቱ ደግሞ በማህበረሰብ ውስጥ የቤተሰብ ሚና መንከባከብ ስለሆነ ነው። በተለይ ደግሞ በክልሎች። ይሄ ምን መዘዝ ያስከትላል? ይህን ውስብስብ የእንክብካቤ ኃላፊነት ሁሉንም ወይም አብዛኛውን ቤተሰብ ላይ ስንጥልስ ምን ማለት ነው? እንደምታውቁት ሴቶች ዋና ተንከባካቢዎች ናቸው፣ ልጆችንም ጭምር፣ ለአካል ጉዳተኞችም እንዲሁ፣ ለአረጋውያንም ተመሳሳይ ነው። አብዛኛውን ጊዜ ደግሞ ዝም ብሎ ሴት ብቻ ሳትሆን የቤተሰብ አባልም ነው የምትሆነው። ስለዚህ ሴቶች በክፍያም ይሁን ያለ ክፍያ የእንክብካቤ አገልግሎት ይሰጣሉ። ስለዚህ ይህን ስራ በተሻለ ሁኔታ እንዴት እናከፋፍለው? እናም ስራው በተለይ በቤተሰብ አባላት እውቅና እንዲሰጠው እንዴት ማድረግ እንችላለን? አረጋውያንን ማክበር አለብን። እድሜያቸው የገፉ ሰዎች ሌሎችን በመርዳት፣ በስራ፣ ግብር በመክፈል በመሳሰሉት ህይወታቸውን ለማህበረሰቡ የሰጡ ናቸው። ስለዚህ በዚህ እድሜያቸው በክብር እንዲኖሩ እንፈልጋለን። ሰዎች በዛ እድሜያቸው የሚፈልጉትን ነገር ሁሉ ማድረግ እንዲችሉ እንፈልጋለን። አንዳንድ ሰዎች መንቀሳቀስ ይፈልጋሉ። ሌሎች እውቅና እንዲሰጣቸው፣ እንዲሰሙ ወይም እንዲወከሉ ይፈልጋሉ።
የተከበራችሁ ተመልካቾቻችን፣ የኑሮ በጤንነት መሰናዶ እዚህ ላይ ተጠናቀቀ። ኤደን ገረመው ሳስተናግዳችሁ ቆይቻለሁ። ኤልያስ አስማራ ደግሞ እንዲሁ በቀረጻና editing ኡ አብሮን ነበረ። ዋና አዘጋጇ ጽዮን ግርማ ናት። ሳትከታተሉ ያመለጧችሁ መሰናዶች ካሉ በ VOA Amharic ድረገጽ ላይ ኑሮ በጤንነት በሚለው ማስፈንጠሪያ ስር ታገኟችኋላችሁ። አስተያየት አሊያም ደግሞ ጥያቄ ቢኖራችሁ በፌስቡክ ገጻችን VOA Amharic ላይ ለኑሮ በጤንነት በማለት አድርሱን። በአህዱ ቴሌቪዥንና ሬዲዮ ላይ ሳምንት በሌላ ርዕስ እንጠብቃችኋለን። ሰላም ሁኑ።